ጤና ይስጥልኝ። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ተዘጋጅቶ የሚቀርብላችሁ ዜና ቤተክርስቲያን ነው። ከዜናዎቹ ጋር ዲያቆን ሙሉዓለም አስራት ነኝ። አብራችሁን ቆዩ። አጠቃላይ የሰበካ መንፈሳዊ መደበኛ ጉባኤ የተሻለ እድገት ላይ እንደሚገኝ አንጋፋው ሊቀ ጳጳስ ብፁዕ አቡነ ቄርሎስ ገለጹ። መጋቤ ምስጢር ሳህሉ አድማሱ ተጨማሪ አለው።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሰበካ መደበኛ ጉባኤ በ1965 ዓ.ም. ጥቅምት 5 ቀን መመስረቱን የገለጹት አንጋፋው ሊቀ ጳጳስ ብፁዕ አቡነ ቄርሎስ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ፣ የጉባኤው ሕገ ደንብ በሁለተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ በብፁዕ ወቅዱስ አቡነ ቴዎፍሎስ እጅ የተረቀቀ መሆኑን ለዜና ቤተ ክርስቲያን ዝግጅት ክፍል ገልጸዋል።
ጉባኤ በ65 ዓመተ ምህረት ጥቅምት 5 ወይም ከጥቅምት 5 እስከ ጥቅምት 28 ድረስ ሰሚናር ከደረገ በመላ ኢትዮጵያ ያሉ ሊቃውንት ሁሉ ተሰብስበው የዛ ጊዜ ረቂቁን ብፁዕ ወቅዱስ አቡነ ቴዎፍሎስ ከውጭ ሀገር ረቂቁን አምጥተው ነበርና ያንኑ ብለው ሰጥቶ ያንን ሲወያይ ቆይቶ ኋላ ለሳቸው ሪፖርት አቀረበ። ከጥቅምት 5 ከጥቅምት 28 ድረስ ነው የመጀመሪያው ጉባኤ፣ የመጀመሪያው የሰበካ ጉባኤ የተደረገው በዛ ጊዜና ነው።
ጉባኤውን ለማቋቋም በተወሰደው የገንዘብ ክፍያ ውሳኔን አስመልክቶ ጉዳዩን በበጎ ጎኑ ያልተረዱ ወገኖች የነበሩ መሆናቸውን የገለጹት ብፁዕ አቡነ ቄርሎስ ሊቀ ጳጳስ ዘሰሜን ወሎ ጉባኤው ብዙ ፈተናዎችን አስተናግዷል ብለዋል።
24 ብር የያዘ ቃለ ዓዋዲ ወጣ። ብዙ ችግር ነበረ። በአጥቢያ ደረጃ አንከፍልም እንከፍላለን የሚል በጣም ድብድ ነበረ። አሁን ደግሞ በመጨረሻ 240 ብር የያዘ እንደገና ወጣ። አሁን በዚህ ጊዜ በቃ እንደው ጦርነት እኛ እዛው ሀገረ ስብከቱ ያወጣን መሰላቸው። አዲስ አበባ ሄዳችሁ የምታመጡት ችግር ነው። አዲስ አበባ ሄዳችሁ ስብሰባ ብላችሁ ትሄዳላችሁ፣ የምታመጡት ዕዳ ነው ይሉን ነበረ። ያው እንግዲህ እምቢ ያለውንም እየተውን እሺ ያለውንም እንትን እያልን እንዲሁ ደረጃ በደረጃ አሁን እግዚአብሔር ይመስገን ሁሉም እየገባው ሁሉም የቤተ ክርስቲያኑን ችግር እየተረዳ አዎ እየከፈለ ነው።
የሰበካ ጉባኤ ባይቋቋም ኑሮ ቅድስት ቤተ ክርስቲያን ትኖራለች ብሎ መናገር ያስቸግራል ያሉት ብፁዕነታቸው የሰበካ ጉባኤ መቋቋሙ ለቅድስት ቤተ ክርስቲያን ከፍተኛ ጥቅም አስገኝቷል ብለዋል።
ሰበካ ጉባኤው ባይኖር ቤተ ክርስቲያኗ እስካሁን ባዶ ገራ ትቀር ነበረ። ምንም ነበር። ያንን ርስቱን ጉልቱን ምናምን የተካው ሰበካ ጉባኤ ነው። ሰበካ ጉባኤው ተተክቶ አሁን ቤተ ክርስቲያንን ባያቋቁማት ነበር ቤተ ክርስቲያኗ በጣም ትዳከም ነበረ ማለት ነው።
የሰበካ መንፈሳዊ መደበኛ ጉባኤ ለቤተ ክርስቲያኑ ሁለንተናዊ እድገት ትልቅ አስተዋጽኦ ያበረከተ መሆኑ ተገለጸ። መምህር ጌታቸው በቀለ።
በ41ኛው አጠቃላይ የሰበካ መንፈሳዊ ጉባኤ ተሳታፊዎች እንደተናገሩት የሰበካ ጉባኤ ለቤተ ክርስቲያን ሁለንተናዊ እድገት ከፍተኛ አስተዋጽኦ ያበረከተ ቤተ ክርስቲያንንም የታደገ መሆኑን ገልጸዋል።
ሰበካ ጉባኤ 41ኛ ዓመቱ ዘንድሮ ሲሆን ያው በእውነት የሚገርም ነገር ነው። እድገቱ በጣም አስገራሚ ነገር ነው። ሲጀመር በጣም አስቸጋሪ ነበረ። ያው እንደሚነገረው ብፁዕ አቡነ ቴዎፍሎስ ናቸው ቡራኪያቸው የደረሰንና በትንሽ ነገር ነው የጀመሩት። ነገር ግን በሳቸው ዘመን ፓትርያርክ ሆነው ሳለ የቤተ ክርስቲያን መተዳደሪያ ቀድሞ በመሬት ነበረ፣ የመሬት የርስት ነበረ። ደርግ መጣና ርስቱን ቀማ። የቤተ ክርስቲያኒቱን ሀብት ሁሉ እንደ አንድ ድርጅት ወይም እንደ ግለሰብ ወረሰ። በዚያ ዘመን እንደው ይህ ነገር ከመሆኑ በፊት ቃለ አዋዲ የሚባለውን መመሪያ አውጥተው በጎፋ ገብርኤል ነበር የጀመሩት እዚህ አዲስ አበባ። ከዚያ በተረፈ ብዙም ካህናቱም እየተቃወሙ ብዙ ነበሩ። ህዝቡም ሊገባ ባለመቻሉ ብዙ ችግር ይፈጥርባቸው ነበረ። ሆኖም ግን እሳቸውም አለፉ። በእሳቸው ፈንታ ብፁዕ ቅዱስ አቡነ ተክለ ሃይማኖት ያው እሳቸው ተተኩና ሰበካ ጉባኤ እንዴት መደራጀት እንዳለበት ያው ባለው አሁን አቋም ስምሪት በየሀገረ ስብከቱ እየተላከ ለህዝቡ ማስተማር ተጀመረ። በዚያን ጊዜ ህዝቡ እንግዳ ነው። ሰበካ ጉባኤ የሚባለውን ነገር አያውቅም። ከዚያም የተነሳ ገቢቱም ትንሽ ነው። በቃ በዛ ዘመን 1000 ብር ካስገባ አንድ ሀገረ ስብከት በጣም ትልቅ ነበር የሚቆጠረው የነበረ እና እያደረ በየዓመቱ ስምሪት እየተደረገ ስለ ሰበካ ጉባኤ ጥቅም፣ ስለ ቤተ ክርስቲያን እድገት፣ ስለ ሃይማኖታችን ጽናት ሁልጊዜ በየዓመቱ ስምሪት እየተደረገ ትምህርት ሲሰጥ ከዓመት ወደ ዓመት ከዓመት ወደ ዓመት እያደገ ካህናቱም እየተረዱ ህዝቡም እየተረዳ አባል ሆኖ የአባልነት ክፍያውን በመስጠቱ በማስገባቱ እድገት ታይቶ ነበረ።
እንደው ይሄ ሰበካ ጉባኤ ማደራጀት ስራ ከተጀመረ በተለይ ተጀምሮ ደግሞ በየአመቱ በየአመቱ በእንቅስቃሴ የተገኘው የስራ ውጤትና ወደፊት ደግሞ ሊሰራ የሚገባው በውይይት እየተመከረበት እቅድ የሚወጣበት ጉባኤ እዚህ 41ኛው ላይ መደረሱ በጣም ትልቅ እንቅስቃሴ ነው። ትልቅ እድገት ነው። በእውነቱ ደስ የሚያሰኝ ነው።
ሰበካ ጉባኤ ፋይዳው ያው በአብዛኛው ሁላችን የምናውቀው ነው። ለምሳሌ ከሰበካ ጉባኤ በመኖሩ ሰንበት ትምህርት ቤት የመደራጀት ሁኔታ፣ ወጣቶች የመደራጀት የመማር ሁኔታ አለ። እንደገና ደግሞ አስራት በኩራት የሚከፈልበት አስተዋጽኦ ምእመናን እንዲያደርጉ አስቀድሞ የታዘዘ ሕግ ቢሆንም ነገር ግን መዋቅራዊ በሆነ ሁኔታ ለካህናት ደሞዝ የሚከፈልና ቅዳሴው አገልግሎቱ እንዲሳለጥ ለዚህ አስተዋጽኦ ትልቅ አስተዋጽኦ አለው ሰበካ ጉባኤ ማለት ነው። እንደገና ደግሞ የተበተኑትን ከመሰብሰብ አንጻር ማለት ነው። ኃላፊነትን ያው በአግባቡ ተወጥተናል ወይ ሌላ ጉዳይ ነው የሚሆነው። ሙሉ በሙሉ ሰርተናል ወይ የሚለው ነገር እሱ እንዳለን ተወውና ግን በአጠቃላይ ሰበካ ጉባኤ መቋቋሙ ለቤተ ክርስቲያኗ ሁለንተናዊ እድገት ልማትም አስተዋጽኦ አለው ማለት ነው።
ሰበካ ጉባኤ በየዘመናቱ እድገት እያሳየ የመጣ መሆኑን የገለጹ አስተያየት ሰጪዎቹ በተለይም በያዝነው በ21ኛው መቶ ክፍለ ዘመን የሰበካ መንፈሳዊ ጉባኤ ዘመኑን የዋጀ ስራ መስራት እንደሚገባው አስረድተዋል።
እንግዲህ ያው ብዙ ጊዜ የኛ ችግራችንም ጭምር ማውራት ስላለብን ማለት ነው። ችግራችንም ካላወራን ደግሞ መፍትሄ ስለማይኖር ማለት የኛ ችግራችን አንድ ጊዜ አባቶች በሰሩት ነገር ብቻ መፍሰስ ነው። በዚያው ያንን ይዞ መጓዝ ነው ብዙ ጊዜ የሚታየው ማለት ነው። ዘመኑን ወቅቱን በዋጀ ሁኔታ ማድረግ ያለብን ነገር እያየን ዘመንን ማንበብ አንችልም። የምንችለው የነበሩትን አበውን ታሪክ ብቻ ይዘን ነው። የሰሩትን ስራ ብቻ ከማውራት ያለፈ እንደ አባቶቻችን ለመሆን ጥረት አናደርግም እና አባቶች ያንን ሰርተዋል፣ እስከዚህ ድረስ አድርሰዋል። አሁን መሰራት ያለበት ምንድነው ከተባለ ሚዲያዎች አሉ። እነኚህ ሚዲያዎችን ተጠቅሞ ስብከተ ወንጌል ህዝቡ በመረጃ በተለያዩ ምንም ህዝቡን በማይመጥን ቤተክርስቲያን በማይመጥን መረጃዎች ተጠምዶ ነው ያለው። ያንን ነገር ወደ እውነተኛው መረጃ ወደ ቤተክርስቲያኗ ወደ ሚዲያዎች በማምጣት የተስተካከለ ስራ ለማስራት የተሻለ በጀት በጅቶ የሰው ኃይል አጠናክሮ በልዩ ሁኔታ በሚዲያም ጭምር ቤተክርስቲያኗ ራሷን ልጆቿን የምትቆጣጠርበትና ትምህርቱን የምታስፋፋበት ሁኔታ መመቻቸት አለበት።
ብዙ የሚጠበቅብን ነገር አለ። አሁን ምእመናንን እንደው በትምህርት ብቻ በትምህርተ ወንጌል ብቻ ይሄን አድርጉ ይሄን አታድርጉ በማለት ብቻ ሳይሆን ትምህርታችን ጌታችን ሐዋርያትን እናንተ የዓለም ጨው ናችሁ እንዳለ ከጨው የጣፈጠ እንደ ጨው የጣፈጠ ራሳችንን የጣፈጠ ጨው አድርገን ሌሎችን የምናጣፍጥ ጨዎች ሆነን በምእመናን ልቡና ውስጥ ገብተን ይሄ የሰበካ ጉባኤ ማደራጀት ተቋም ምን ማለት እንደሆነ በደንብ ማስረዳት አለ። ይህ ብቻ አይደለም፣ አርአያነትም ያስፈልጋል። በእውነቱ ከቤተ ክርስቲያን መምህራን፣ ከቤተ ክርስቲያን መሪዎች፣ ከቤተ ክርስቲያን አስተማሪዎች ምእመናን በጆሮ የሰሙትን በዓይን እንዲያዩት ይፈልጋሉና ንጹሕ ልብ ይጠይቃል። እጅንም ንጹሕ ልቡናንም ንጹሕ አድርጎ ቀጥተኛውን ክርስቶስ ያስተማረውን ሐዋርያት ተቀብለው አስተምረው የመሰረቱትን ይህንን ዓላማ ከግቡ ለማድረስ ጠንክሮ መስራት፣ ጠንክሮ ማስተማር የካህናትንም አንድነትም ፍቅርም ይጠይቃል እና ገና ብዙ የሚቀረን ስራ አለ። እውነት ነው። ጊዜያዊ የሆኑ ወቅታዊ የሆኑ ስራውን እንደ ልብ ለማፋጠን የሚያስቸግሩ መሰናክሎች እዚህም እዚያም ሊኖሩ ይችላሉ። ግን ጠንክሮ በርትቶ ጎርፉን ማለፍ፣ ማዕበሉን ማለፍ፣ ወንዝን መሻገር ያስፈልጋልና ጠንክሮ መስራት ይጠበቅብናል ብዬ አስባለሁ።
2 ዓመት ነው 3 ዓመት ስመጣ ከዚህ ሀገረ ስብከት ይህን ያህል ሚሊዮን ብር ገቢ፣ በዚህ ሀገረ ስብከት ይህን ያህል ገቢ በሚሊዮን ሲቆጠር በጣም ጆሮ የማመን ነበር ያቃተው። እና ይህ የቤተ ክርስቲያኒቱ እውነተኛ ተቋም አድርጓታል ቤተ ክርስቲያኒቱን። እና ምእመናኑም በእውነት ይህንን አድርገው ብፁዓን ሊቃነ ጳጳሳት ጀምሮ ስራ አስኪያጆች በዚህ ሁኔታ ተግተው ሕዝቡን አነቃቅተው ቤተ ክርስቲያኒቱ እንደ ቤተ ክርስቲያን እንደ ሌሎች አብያተ ክርስቲያናት እንደ ውጮች ራሷን በራሷ እንድታስተዳድር በሰበካ ጉባኤ ተደራጅታ እዚህ በመድረሷ እኔ በእውነቱ በጣም ነው ደስ ያለኝ። እንዲያው ምእመናንም እንኳን ደስ አላችሁ ነው የምለው። በእውነቱ አብያተ ክርስቲያን በዚች ቤተ ክርስቲያን ጥላ ስር ያሉ ሰዎች ሁሉ ደስ ሊላቸው ይገባል ብዬ ነው የማስበው።
በመተከል ሀገረ ስብከት እየተፈጸመ ያለው የአብያተ ክርስቲያናት ቃጠሎ፣ የምዕመናን ግድያና ፍልሰት ከዕለት ወደ ዕለት እየተባባሰ መምጣቱን የሀገረ ስብከቱ ዋና ስራ አስኪያጅ ሊቀ ሕሩያን ጸጋዬ አበበ ገለጹ። መጋቤ ምስጢር ሳሉ አድማሱ።
የመተከል ሀገረ ስብከት በሱዳንና በኢትዮጵያ ወሰን ላይ የሚገኝ የታላቁ የህዳሴ ግድብ የሚገኝበት በርካታ ብሔር ብሔረሰቦች ያሉበት ሀገረ ስብከት ሲሆን ቀደም ሲል የሰላም ቀጠና ነበረ። ይሁን እንጂ በአሁኑ ጊዜ ታሪክ ተለውጦ ነገር ተገልብጦ አካባቢው የጸጥታ ችግር ያለበትና የስጋት ቀጠና ከሆነ ዓመታት ተቆጥረዋል። በየዕለቱ ያልተቋረጠ የምዕመናን ግድያና ፍልሰት፣ የአብያተ ክርስቲያናት ቃጠሎ እየተፈጸመበት የሚገኝ መሆኑን የሀገረ ስብከቱ ዋና ስራ አስኪያጅ ሊቀ ሕሩያን ጸጋዬ አበበ ለዜና ቤተ ክርስቲያን ዝግጅት ክፍል ገልጸዋል።
በ2010 ጀምሮ ልክ ለ4 ዓመታት ያልተቋረጠ ችግር የሚታይበት ሀገረ ስብከት ነው በአሁኑ ሰዓት። ይህ መቼም እስከ ዓለም ዳርቻ ያሉ እግዚአብሔር የሰው ልጆች የሚያውቁት ችግር ነውና አሁን በጣም ቀስ ብሎ የተነሳው እያደገ እያደገ በመሄድ ጠቅላላ የምዕመናን ሕልውና የተፈታተነ ብዙ ተግዳሮቶች የተፈጸሙበት ሀገረ ስብከት፣ በርካታ ምዕመናን ሕይወታቸውን ያጡበት ሀገረ ስብከት፣ ብዙ ቦታ ላይ የጅምላ መቃብር የተከናወነበት ሀገረ ስብከት ነው። እንደምታውቁት ይሄ ለዓለም ጆሮ ቀለብ ሆኖ የቆየ ዓለም የሚያውቀው ችግር ነው። ይህ ችግር ሌላው አካባቢ እንደምታውቁት ችግር ቢፈጠር እንኳ ትንሽ ፋታ እየሰጠ ምዕመናን እየተረጋጉ እንደዚሁ ችግሩ እልፍ እያለ እንደው እንደ ማዕበል ገልበጥ ብሎ ወዲያ ወጣ እያለ እፎይታ ይሰጣል። እኛ አካባቢ ግን እንዲህ አይነት ነገር የለም።
በተለይም ከ2013 ዓመተ ምህረት ወዲህ ያለው ስቃይ የተለየ ነው ያሉት ሊቀ ሕሩያን ጸጋዬ አበበ አባት ልጁን፣ እናት ልጇን እየገበሩ የሚገኝ ሲሆን ከ80 ሺህ በላይ ምዕመናን ከቤት ንብረታቸው ተፈናቅለው ለረሃብና ለእንግልት መዳረጋቸውን ገልጸዋል።
ከጫፍ እስከ ጫፍ ያሉት ምዕመናን ሙሉ ንብረታቸውን እየጣሉ ሕይወታቸውን እየገበሩ አባት ልጆቹን እየቀበረ እናት ልጆቿን እየቀበረች እነሆ ሁሉም በአንድ ቤት 8 7 ሬሳ ይህ ሁሉ የተፈጸመበት ሀገረ ስብከት ነው። እዛ በኋላ በ2013 ያው መከራው ሲበዛ ሲጸና ልክ በብዙ ሺዎች የሚቆጠሩ ምዕመናን ፈልሰው ወደ አማራ ክልል እዛው ጎረቤት ሀገር ቻግኒ ራንች ከሚባለው ቦታ ወደ 80,000 ሕዝብ እዚያው መንግስት በሰጠው መጠለያ ወይም ድንኳን መጠው ሰፈሩ። ከዛ በኋላ ብዙዎች አባቶች መጥተው ጠይቀዋል።
በርካታ ቁጥር ያለው ሕዝብ በረሃብ እየተጎዳ መሆኑን የገለጹት የሀገረ ስብከቱ ዋና ስራ አስኪያጅ ሊቀ ሕሩያን ጸጋዬ አበበ ጨምረው እንደገለጹት በቂ እርዳታ አለመድረሱን ተናግረዋል።
ያ ሁሉ በ80,000 የሚቆጠር ተፈናቃይ ካህኑ፣ ምዕመኑ፣ ሕፃናቱ እንዲያው ተጎሳቁለው ሲታዩ እዚህ እንደ ሌሎቹ አህጉረ ስብከቶች ለዛ ለመተከል ተፈናቃዮች ተፈቅዷል ተብሎ ሰማን። ተወስኗል በኮሚቴ ተብሎም ሰምተናል። አልተሰጠንም። ብዙ ጊዜ ሊቀ ጳጳሱ ብፁዕ አቡነ ቶማስ ይጽፋሉ። እኛ እየመጣን ያው አቤቱታ እናቀርባለን፣ እናልቅሳለን። ይሄ ባለመደረጉ አዝነናል።
የዘንድሮው አጠቃላይ የሰበካ መደበኛ መንፈሳዊ ጉባኤ ከአምናው የተሻለ ይዘት ያለው መሆኑ ተገለጸ። ዲያቆን መስፍን ገብረ ጻድቅ ተጨማሪ አለው።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በመንበረ ፓትርያርክ ጠቅላይ ቤተ ክህነት ጥቅምት 7 ቀን 2015 ዓ.ም የጀመረው 41ኛው አጠቃላይ ሰበካ መንፈሳዊ ጉባኤ የቀጠለ ሲሆን የዘንድሮ የሰበካ መንፈሳዊ ጉባኤ ከአምና የተሻለ እንደሆነ የደብረ ነጎድጓድ ቅዱስ ዮሐንስና ደብረ ጎልጎታ ቅድስት ማርያም ቤተ ክርስቲያን ዋና አስተዳዳሪ መላከ ገነት ቀሲስ መዝገቡ ላቀው ተናግረዋል።
ዘንድሮ የ41ኛው የሰበካ ጉባኤ መንፈሳዊ ሁኔታ በጣም ጥሩ ነው፣ የተሻለ ነው። ከአምናው ከዚያም በፊት ከነበሩት የተሻለ ነገር አይተናል። ለምን ቢባል ክቡር ጠቅላይ ስራ አስኪያጁ ብፁዕ አቡነ አብርሃም ቀልጠፍጠፍ አድርገውታልና የተቀላጠፈ አካሄድ ነው ያደረጉት። እስከ ዛሬ እንዲሁ በየተራ ሁሉም ሀገረ ስብከት እንዲያቀርቡ ይደረጉ ነበረ። ሰዓት በመንዛዛት ምክንያት ተቋርጦ ባለፈው ዓመት ደግሞ በአንድ ሰው ብቻ እንዲተላለፍ ተደርጎ ነበረ። ነገር ግን ያም ውጤታማ አላደረገውም። ህብረተሰቡንም ሀገረ ስብከቱንም ሌላውንም የቤተ ክርስቲያን ሁኔታ አላስደሰተም። አሁን ግን ሁሉም የየራሱን ሲገልጽ እንደየስሜቱ ሲገልጽ በአጭር ሰዓት በ10 ደቂቃ እንዲጨርሱ በማድረግ ዋና ዋናውን ብቻ እንዲናገሩ በማድረጋቸው በጣም የተሻለ ቅልጥፍና ታይቶበታል።
ዘንድሮ በጠቅላይ ስራ አስኪያጅ በብፁዕ አቡነ አብርሃም ነው የሚመራው። በጣም ለየት ያለ ነው። አመራሩም ቆንጆ ነው። በጣም ደስ የሚል ነው። የእሳቸው በሳል አመራር የተሻለ ነው። በእንደዚህ አይነት መልኩ የሚቀጥል ከሆነ ቤተክርስቲያናችን ለውጥ ታገኛለች። የሲኖዶሱም ስብሰባ የተሻለ ይሆናል ብዬ ነው የማስበውና ምክንያቱም ሰዎች ካላስፈላጊ ቋንቋ ቢናገሩም ያንን እያስቆሙ የቤተክርስቲያኒቷን ሕግ በጠበቀ መልኩ የቤተክርስቲያኒቷን ቋንቋ በጠበቀ መልኩ መነገር አለበት እያሉ ነው እያስቆሙ መልስ እየሰጡ ያሉትና ይሄ የተሻለ ለውጥ ነው ያለው ብዬ ነው የማስበው።
ስብሰባው የቤተ ክርስቲያኒቱን ችግር ከመፍታት አኳያው ፋይዳው የጎላ ነው ሲሉ ጨምሮ ተናግረዋል።
ይሄ እንግዲህ በሀገራችንም ባለው ቀውስ ላይ እንደዚህ ዳተኛ ሳይሆኑ ሁሉም ሀገረ ስብከት እንደዚህ አይነት ጉባኤ በማድረግ የቤተ ክርስቲያን የሀገራችንን ችግር መነጋገሩ በጣም አስፈላጊ ነው። ምክንያቱም አሁን ሀገራችን ያለችበትን ሁኔታ እናያለን። በጣም አሰቃቂ ነው። አሁን ሀገረ ስብከቶችም ራሱ በዚህ ያልተካተቱ አሉ። በዚሁ በጦርነቱ ምክንያት ወቅታዊ ባመጣው ነገር እርስ በርስ የወንድማማችነት መጋጨት በጣም ያሳዝናል። ኢትዮጵያውያን አላወቅንበትም። አየሯ መልካም ነው። ቤተ ክርስቲያናችን ሉዓላዊት ናት። ሀገራችን ለም ናት። እንዲሁ ዝም ብሎ አለማወቅ ባለማወቅ እርስ በርስ እጅ እግሩን እየቆረጠው እግር እግሩን እያደናቀፈው እርስ በርስ የውጭ ሀገራትም መሳለቂያ ነው የሆን ነው። ራሳችንን ነው የጣል ነው። በዚህ ሁኔታ ላይ ያለውን ሁኔታ ተነጋግሮ ብፁዓን አባቶችም ሌሎችም ሊቃውንት ተነጋግሮ መፍትሄ ለማድረግ መሰብሰቡ ይህንን ጉባኤ ማድረጉ አስፈላጊ ነው።
ማንኛውም አማኝ የሆነ ሰው ትክክለኛውን መረጃ ከቤተ ክርስቲያኒቱ ሚዲያ በመስማት እውነተኛውን መረጃ መቀበል እንዳለበት መላከ ምሕረት ቀሲስ ተክሉ ተናግረዋል።
እኔ በበኩሌ በእውነት ይሄ ስብሰባ ተከታትለው ማንኛውም አማኝ የሆነ ሰው ይህንን በሚዲያ ተቀብሎ እውነታውን ተቀብሎ ቤተክርስቲያናችንን መልካም ደረጃ እንድትደርስ ለዚህ ለስብሰባም ሀሳብ የተሻለ ሀሳብ በመስጠት ሚዲያም ስላለ በዛ ሚዲያ ላይ በያለበት አካባቢ ላይ ባለው መረጃ በመስጠት ችግር የደረሰበትን ያን ችግሩን እየገለጸ ህብረተሰቡ ከኛ ጎን ሆኖ ከቤተክርስቲያን ጎን ሆኖ ማራገብን ትቶ ጥሩ የሆነ አመለካከት ለቤተክርስቲያኒቷ መልካም የሆነ አመለካከት ካስተላለፈ ቤተክርስቲያናችንም እምነታችንም የተሻለ ደረጃ ትደርሳለች ብዬ ነው የማስበው።
በመጨረሻም ቤተክርስቲያናችን የምታስተላልፈውን መልእክት መስማትና ዓለም አቀፋዊ አስተሳሰብ ሊኖረን ይገባል ሲሉ አባታዊ መልእክታቸውን አስተላልፈዋል።
ቤተ ክርስቲያናችንን ብንሰማት እግዚአብሔር አምላካችን መድኃኒታችን ኢየሱስ ክርስቶስ ያስቀረባት ነገር የለም። በቤተ ክርስቲያን ላይ ያላደረገላት ነገር የለም። ለሕዝቡ ያላደረገው ነገር የለም። በአደባባይ በቀራንዮ አደባባይ የተሰቀለው ለዓለም እንጂ ለአንድ ጎጥ ለአንድ ወደዚህ የሚባል ነገር የለም። መሳሪያችን እሱ ነው። መመሪያችን እሱ ነው። ከዘረኝነት፣ ከክፋት፣ ከተንኮል፣ ወንድም ወንድሙን ከመግፋት፣ ከመገፋፋት ይህን ሁሉ አስወግደን በእውነት እግዚአብሔር የሰጠንን በረከትና ረድኤት በቤተ ክርስቲያናችን ተቀብለን ተቻችሎ ተፈቃቅሮ ተከባብሮ መኖር ያስፈልጋል ነው የምለው።
ዜናዎቻችን ይህን ይመስሉ ነበር። አብራችሁን ስለቆያችሁ እናመሰግናለን። ዜናውን ያቀረብኩላችሁ ዲያቆን ሙሉዓለም አስራት ነኝ። ጤና ይስጥልን።